በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። እግዚአብሔርን አጋዥ ቅዱስ መንፈስን ገላጭ አድርገን የ14ኛውን ቀን ትምህርት እንጀምራለን። የማቴዎስ ወንጌል ምዕራፍ 12 ቁጥር 43 እስከ 45 ያለውን በጸሎት መንፈስ ሆነን እናነበዋለን። እርኩስ መንፈስ ግን ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ አያገኝምም። በዚያን ጊዜም ወደ ወጣሁበት ቤቴ እመለሳለሁ ይላል። ቢመጣም ባዶ ሆኖ ተጠርጎና አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሰባት ሌሎች አጋንንት ከእርሱ ጋር ይወስዳል። ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ለዚህ ክፉ ትውልድ ደግሞ እንዲሁ ይሆንበታል። ቅዱስ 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 ያለ የነበርክ ለዘላለምም የምትኖር አምላካችን ሆይ እናመሰግንሃለን። በቸርነትህ ስለሰጠህን ስለዚህ ማለዳ ስለዚህም የሰንበት መና እናመሰግንሃለን። አምላክ ሆይ በሰላም ስለጠበቅከን እንደ ቸርነትህ መሰናክሉን፣ ጋሬጣውን፣ እሾሁን፣ አሜኬላውን ሁሉ አስረግጠህ የዛሬ ሰው ስላልከንም እናመሰግንሃለን። እንደ ቸርነትህ በቤትህ ስለሰበሰብከን ድምፅህን ልታሰማን ዛሬም ውድህና ፈቃድህ ስለሆነ እናከብርሃለን። ስለ ቸርነትህ በደላችንን ይቅር በል። ጉባኤያችንን በመንፈስ ቅዱስ በረከት አቤቱ ባርክ። ለመናገር ጥበብ፣ ለመስማትም ማስተዋል፣ ለመኖርም አቅም ሁነን። እንደ ቸርነትህ ሀገራችንን ኢትዮጵያን ሕዝቧን በመልካም አስብ። ለዓለም ሁሉ የምህረት ፊትህን መልስልን። የፍቅር የሰላም የአንድነት ዘመን እዘዝልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌዎች መንፈሳዊ እንቁ ናቸው። የእግዚአብሔር ቃል በራሱ ውድ ነው፣ እኛንም ውድ ያደርገናል። የእግዚአብሔር ቃል በውስጣችን ሲሞላ፣ የእግዚአብሔር ቃል በኑሯችን ተርፎ ሲታይ የተከበርን ነው የምንሆነው። የእግዚአብሔር ቃል ሰማይን የሚያስወርስ ብቻ ሳይሆን የእግዚአብሔር ቃል ምድርንም ያስወርሳል። ሰዎች በቅንነት፣ በታማኝነት፣ በፍቅር፣ በየዋህነት ሲኖሩ ውድ ናቸው። ስለዚህ ቃሉ ውድ ብቻ ሳይሆን ውድ የሚያደርግም ነው። ቃሉ ክቡር ብቻ ሳይሆን ክቡር የሚያደርግም ነው። ቃሉ ጣፋጭ ብቻ ሳይሆን ጣፋጭ የሚያደርግም ነው። ቃሉ ባለመዓዛ ብቻ ሳይሆን መዓዛ ያለን የሚያደርግም ነው። ከብሮ ስለሚያከብረው ቃል እግዚአብሔር ይመስገን። ከብሮ ስለሚያከብረው ቃል እግዚአብሔር ይመስገን። ዓመታትን ዘመናትን ስናይ ዋጋዎች ይዋዥቃሉ። ውድ የነበረው ርካሽ፣ ርካሽ የነበረው ደግሞ ውድ ይሆናል። ዘመናት ዋጋውን ያልቀነሱት የእግዚአብሔር ቃል ብቻ ነው። ከዛሬ 3000 ዓመት በፊት የነበረ ዛሬ የሚሰራ ፍልስፍና ላይኖር ይችላል። ነገር ግን ከዛሬ 3000 ዓመት በፊት የነበረ የእግዚአብሔር ምክር ዛሬም ይሰራል። ከዛሬ 3000 ዓመት በፊት የነበረ የእግዚአብሔር ማጽናናት ዛሬም ይሰራል። ስለዚህ ዓመታትና ዘመናት የእግዚአብሔርን ቃል ዋጋውን አይቀንሱትም። የእግዚአብሔር ቃል ውድ እንደሆነ የሚኖር ነው። ውድ ብቻ ሳይሆን ውድ የሚያደርገንም ነው። ተፈላጊዎች የሚያደርገንም ነው።
ለዚህ ነው የእግዚአብሔርን ቃል የምስራቹን የሚናገሩ እግሮቻቸው እንዴት ያማሩ ናቸው ተብሏል። መቼም በዚህ ዓለም ላይ መልክ የሚለካው እኮ ከአንገት በላይ ነው። የምስራቹን ቃል የሚናገሩ ግን እግሮቻቸው እንዴት ያማሩ ናቸው ነው የሚለው። ስለዚህ የእግዚአብሔርን ቃል የሚናገሩ መልካቸው አይደለም የሚያምረው፣ እግሮቻቸውን የሚያምሩት። ምን ማለት ነው? ገና ኮቴያቸው ሲሰማ ያን የሚያጽናና ቃል ደግሞ ይዘውልኝ መጡ። ያን የሚያሳርፍ ምክር ደግሞ ይዘውልኝ መጡ። ከነሱ ጋር ስሆን እረጋጋለሁ ይላሉ። ስለዚህ የእግዚአብሔርን ቃል የምስራቹን የሚናገሩ ፊቶቻቸው ሳይሆን እግሮቻቸው ያማሩ ናቸው። የእግዚአብሔር ቃል ያማረ ነው፣ ያማረ የሚያደርገን ነው። የእግዚአብሔር ቃል ያማረ ነው፣ ያማረ የሚያደርገንም ነው። ወገኖቼ ዛሬ ባለንበት ዘመን ላይ ትልቅ ዋጋ የሚሰጠው ለውበት ነው። ትልቁ መዋቢያ ግን የእግዚአብሔር ቃል ነው። እንደ እግዚአብሔር ቃል ስንኖር እግዚአብሔርን እንመስላለን። እንደ እግዚአብሔር ቃል ስንኖር የማይጠወልግ መንፈሳዊ ውበት እናገኛለን። ወገኖቼ ውበት የምንለው ነገር ባህሪ ነው። አንዳንድ ሰዎች ሁሉ ነገር ተሟልቶላቸዋል፣ ቁመና ያላቸው እኛ እንደምንለው አቀማመጣቸው፣ መልካቸው የምንለው ነገር አለ። ነገር ግን እንደዛ ሆነው አይጥሙንም። ለምን ስንል ክፋታቸው ይገነፍልብናል። ለምን ስንል ጭካኔያቸው ይገነፍልብናል። ለምን ስንል እልኸኝነታቸው ይገነፍልብናል። ስለዚህ እውነተኛ ውበት ምንድነው ስንል ባህሪ ነው። ባህሪ ፊት ላይ የሚነበብ ውበት ነው፣ ውበት ነው። ዝም ብላችሁ አይታችሁት፣ ነገር ግን የምትወዱት ሰው አለ። አለባበሱ ላይ ይስተካከል ይችላል። መልኩ እኛ እንደምንለው ሚዛን ላይ ደፋልን ይችላል። ግን መጥላት አንችልም ያን ሰው። ለምን ስንል የዋህነት መልክ ስለሆነ፣ ገራምነት መልክ ስለሆነ፣ ፍቅር መልክ ስለሆነ፣ ትህትና መልክ ስለሆነ እውነተኛ የሰው ውበቱ የእግዚአብሔርን ቃል መታዘዙ ነው። ስለዚህ እንደ እግዚአብሔር ቃል ስንኖር ውቦች ነው የምንሆነው። እንደ እግዚአብሔር ቃል ስንኖር መልከ መልካም ነው የምንሆነው። እንደ እግዚአብሔር ቃል ስንኖር ታይተን አንጠገብም ወገኖቼ፣ ታይተን አንጠገብም። ጥሩ የጌታችን የኢየሱስ ክርስቶስ ምሳሌዎችን መረዳት ወንጌልን ለመረዳት በጣም ወሳኝ ነው። ለምን ስንል ጌታ ትምህርቱን የገለጠው በአብዛኛው በምን ስለሆነ? በምሳሌዎች ስለሆነ፣ በምሳሌዎች ስለሆነ። ስለዚህ ምሳሌዎችን ስናጠና ሶስት ነገሮችን መያዝ አለብን። የመጀመሪያው ያ ምሳሌ የተነገረበት ምክንያቱ ምንድን ነው? ምንድን ነው? የእግዚአብሔር ቃል እንዲገባን ከተፈለገ መጀመሪያ ሲነገር የተነገረበት ምክንያቱ ምንድን ነው? ምንድን ነው? ለምንድን ነው የተነገረው? ሁለተኛ የጌታ የኢየሱስ ክርስቶስ ምሳሌዎች እንዲገባን ሁለተኛው ነገር የምስጢሩ ትርጓሜ ምንድን ነው? ምንድን ነው? ፍቺው ምንድን ነው? ጌታ ምን እያለ ነው ያለው? በሶስተኛ ደረጃ ለእኔ ያለው ትርጉም ፍቺው ምንድን ነው? ምክንያቱም የእግዚአብሔር ቃል በሕያውነት ዛሬም የሚናገረን ስለሆነ ዛሬ ቤታችንን ካላከመ፣ ሕይወታችንን ካልገረዘ፣ ኑሯችንን ካላስተካከለ የመማራችን ጥቅሙ ምኑ ላይ ነው? ስለዚህ መማር ዋጋ የሚኖረው፣ ቃሉ ዋጋ የሚኖረው በዛሬው ኑሯችን ላይ አሻራውን ሲያሳርፍ ነው። በዛሬው ኑሯችን ላይ ማህተሙን ሲያሳርፍ ነው። ወገኖቼ ኑሯችሁን ቃሉ ካልተጫነው ስሜታችሁ ይጫነዋል። በቃሉ ካልተመራችሁ በስሜት መመራት ትጀምራላችሁ። ስለዚህ ዛሬ የምናየው ምሳሌ ስለ ባዶ ቤት ነው።
ባዶ ቤት ነው። ይህንን ባዶ ቤት እስቲ አስቡት። ባዶ ነው፣ ምንም ዕቃ የሌለው ውስጡ ባዶ ነው። ግን የሚሸት ነገር የለም። ምንድን ነው? ጽዱ ነው። ይሄ ብቻ አይደለም፣ ባዶ ሆኖ ደግሞ ምን ያለ ነው? ያጌጠ ነው። ሰይጣን የወጣበት ቤት ልክ እንደዚሁ ነው እያለ ነው ያለው ጌታ። ክፉ ነገርን ያቆመ ሕይወት ልክ እንደዚሁ ነው፣ እንደዚሁ ነው። ጌታ ኢየሱስ ክርስቶስ ይህንን ምሳሌ የተናገረው ለምንድን ነው? ከፍ ብላችሁ ስታነቡት ክፍሉ ላይ ከአንድ ሰው ዲዳ ከሆነ ሰው ጋኔን አወጣ። እሱ በመፈወሱ ምክንያት ብዙ ባላጋራዎች ተነሱ። ወገኖቼ በሽታው ተከራካሪ አላመጣበትም ይሄ ሰው፣ ፈውሱ ግን ተሟጋች አመጣበት። ፈውስ ክርክር ያመጣል። ፈውስ ተቃዋሚ ያመጣል። መዳን ባላጋራ ያበዛል። የምትድኑት ለራሳችሁ እንጂ ሰላም የምታገኙት ለራሳችሁ እንጂ ዙሪያችሁ ሊታወክ ይችላል። መዳን ማለት ዙሪያችን የሚታወክበት ውስጣችን ግን የሚያርፍበት ነው። እግዚአብሔር ይመስገን። ስለዚህ ይሄ ሰው በመዳኑ ብዙ አምባጓሮ ተነሳ። ጌታ ለዛ መልስ ከሰጠ በኋላ በመጨረሻ ላይ ስለ ባዶ ቤት ተናገረ። አንተ ሰው ነው እንግዲህ ከዚህ ክፉ መንፈስ፣ ከዲዳ መንፈስ፣ እውር ከሚያደርግ መንፈስ ነፃ ወጥተሃል። ከክፉ ገዢ ነፃ ወጥተሃል። ይሄ መጨረሻው አይደለም፣ በእኔ ማመን አለብህ። ይሄ መጨረሻው አይደለም፣ እኔን ታዘህ መኖር አለብህ። ይሄ መጨረሻው አይደለም፣ ዕለት ዕለት ወደ እግዚአብሔር መጠጋት አለብህ። አለበዚያ የዛሬው ሕይወት አንድ ባዶ፣ ሁለት የጸዳ፣ ሶስተኛ ያጌጠ ነው። ሰይጣን የወጣበትን ቤት መቃኘቱ አይቀርም። ስለዚህ መለስ ብሎ ያየዋል፣ ምናልባት ደክሞ እንደሆን ብሎ መለስ ብሎ ያየዋል፣ ምናልባት ባዶ እንደሆነ ብሎ። ሰይጣን መጥቶ በቀዳዳ ሲያየው ያ ቤት ባዶ ነው፣ ጽዱ ነው፣ ያጌጠ ነው። ስለዚህም ከቀድሞ ስለተማረ ሰባት የከፉ አጋንንትን ይዞ ይመጣል። በዚያ ሰው ያድርበታል። ያ ሰውም ከፊተኛው ይልቅ የኋለኛው ይብስበታል። እንደ ባዶነት እንዴት የሚያስፈራ ነገር አለ ወገኖቼ! ከሰይጣን ነፃ ወጥቶ በክርስቶስ አገዛዝ ውስጥ አለመሆን እንዴት የሚያስፈራ ነገር ነው ወገኖቼ! እንዴት የሚያስፈራ ነገር ነው። አንድ ጥቅስ ላስታውሳችሁ። የኤፌሶን መልእክት ምዕራፍ 5 ቁጥር 20 ላይ በወይን ጠጅ አትስከሩ፣ መንፈስ ቅዱስ ይሙላባችሁ። በወይን ጠጅ አትስከሩ፣ መንፈስ ቅዱስ ይሙላባችሁ። ስለዚህ ሰው ከሁለት ነገር ነፃ አይደለም ማለት ነው። ወይ በመንፈስ ቅዱስ ወይም ደግሞ በወይን ጠጅ የተሞላ ነው። ሰው ከአንድ መንፈስ ቁጥጥር ውጭ አይደለም። ወይ በወይን ጠጅ ቁጥጥር ውስጥ ወይ ደግሞ በመንፈስ ቅዱስ ቁጥጥር ውስጥ ነው ያለው። ወይን ጠጅ የጠጣ ሰው የሚናገረው ወይን ጠጁን ነው። እንደምታውቁት መጠጥ ማለት ጊዜያዊ ሹመት ነው። ጊዜያዊ ሹመት ነው። የጠጣ ሰው እንደተሾመ ነው የሚናገረው። የጠጣ ሰው ወታደር አይፈራም፣ ሰራዊት እሱ ነው። የጠጣ ሰው ንጉሥ አይፈራም፣ የነገሰው እሱ ነው። እየጠጣ የሚያስቸግር አንድ ሰው ነበር። ከዚያ ጠራው አለቃው፣ አንተያ ነው። አቤት። ይህ ሁሉ ዘመን አገልግለህ 10 አለቃ ነህ። ነገር ግን ይሄን መጠጥ ብታቆም ኖሮ እስካሁን ሻለቃ ትደርስ ነበር አለው። ጌታዬ፣ እኔ እኮ በጠጣሁ ጊዜ ሁሉ ሻለቅነት ነው የሚሰማኝ፣ እኔ ሻለቅነት አያስፈልገኝም አለ ይባላል። አዎ ወገኖቼ፣ መጠጥ ሞኝ አንግስ ነው። መጠጥ በውስጡ ሐሰተኛ ሹመት አለው። መጠጥ በውስጡ ሐሰተኛ ፍቅር አለው። ሲጠጡ ሰው በጣም የሚወዱ ሰዎች አሉ። ካልጋበዝኩ እሞታለሁ የሚሉ ሰዎች አሉ። ሲነጋ የለም የለም። ሲጠጡ በጣም ትሁት የሚሆኑ ሰዎች አሉ። እንደዛ እየተንገዳገዱ የሚሰግዱ አሉ ለሰው።
ሰላምታ ሲሰጡ እንደው በወጉም አይደል መሬት ላይ የሚነኩ ሰዎች አሉ። ሲነጋም የለም። ያ ጊዜያዊ አክብሮት አለው መጠጥ፣ ጊዜያዊ ፍቅር ደግሞ አለው። አንዳንዱን እሳት አንዳንዱን ውሃ ያደርገዋል መጠጥ። አዎ ሰው ወይ በመንፈስ ቅዱስ ቁጥጥር ወይ ደግሞ በወይን ጠጅ ቁጥጥር ውስጥ ነው ያለው። አንድ ብርጭቆ አስቡ፣ በውስጡ ውሃ አለበት፣ ውሃ ከሌለበት ደግሞ አየር አለበት። ስለዚህ የጌታችን የኢየሱስ ክርስቶስ ምሳሌው ሶስት ነገሮችን ያስገነዝበናል። የመጀመሪያው ባዶ የሆነ የሰው ሕይወት የለም። ወይ ክፉ ሐሳብ አለው ወይ መልካም ሐሳብ አለው። ወይ በርኩስ መንፈስ ተይዟል ወይ ደግሞ በመንፈስ ቅዱስ ስልጣን ስር ነው ያለው። የሰው ሕይወት ባዶ አይደለም። ወይ በውስጡ ደግ ትምህርት አለ፣ ወይ በውስጡ ክፉ ምክር አለ፣ ወይ በውስጡ መልካም መንፈስ አለ፣ ወይ በውስጡ ደግሞ ክፉ መንፈስ አለ። የሰው ሕይወት ምን አይደለም? ባዶ አይደለም። ባዶ አይደለም። ለዚህ ነው ዮሐንስ ወንጌላዊ ሕይወትን ቀለል አድርጎ ሲገልጻት ብርሃን ወይም ጨለማ ናት ነው የሚለው። ምን ማለት ነው? በአንዱ ውስጥ መኖር በሌላኛው ውስጥ አለመኖር ነው። ወይ በብርሃን ነን ወይ ደግሞ በጨለማ ነን። በጨለማ ካለን በብርሃን የለንም። በብርሃን ካለን ደግሞ በጨለማ የለንም። ስለዚህ ወደ ብርሃን የምንጠጋው ከጨለማ በመውጣት ነው። ከጨለማ የምንርቀው በብርሃን በመሆን ነው። ወገኖቼ ሰይጣንን በመጥላት ከሰይጣን መራቅ አይቻልም። ዓለምን በመጥላት ከዓለም መለየት አይቻልም። በክርስቶስ በመሆን ነው። በክርስቶስ መሆን ማለት ምን ማለት ይመስላችኋል? አሳ በባህር ውስጥ መሆኑ። በክርስቶስ መሆን ማለት ምን ይመስላችኋል? ጣቶች በእጅ ላይ መሆናቸው። በክርስቶስ መሆን ማለት ምን ይመስላችኋል? እጅ በክንድ ላይ መሆኑ፣ ክንድ ደግሞ በሰውነት ላይ መሆኑ። ይሄ ማለት ያለ ማቋረጥ ከእሱ ጋር መሆን ነው። በክርስቶስ መሆን። ስለዚህ ባዶ የሆነ ሕይወት የለም። የክርስቶስ ካልሆንን የክፉ ዓለም ነው የምንሆነው። ደጉ ጌታ ካልገዛን ክፉ ምኞት ይገዛናል። መልካሙ አምላክ ካልተቆጣጠረን ጨካኙ ሰይጣን ይቆጣጠረናል። ሕይወቱን የሰጠው ክርስቶስ ነፍሳችንን ካልገዛ ነፍሰ ገዳይ የሚያደርገው ሰይጣን ነፍሳችንን ይገዛል። ስለዚህ ሰው ባዶ አይደለም። ሁለተኛው ከአጋንንት ከክፉ መላቀቅ ግብ አይደለም። ግቡ ለእግዚአብሔር መገዛት፣ ግቡ በጎ መስራት ነው። ከአጋንንት መላቀቅ ከክፉ መላቀቅ በራሱ ምን አይደለም፣ ግብ አይደለም። ብዙ ሰዎች ወደ እግዚአብሔር ቤት ይመጣሉ ከክፉ ለመላቀቅ ነው። ሱስ የሚያስቸግራቸው ሰዎች አሉ። ከዚህ ለመላቀቅ ወደ እግዚአብሔር ቤት ይመጣሉ። በክፉ መንፈስ የሚጨነቁ ሰዎች አሉ። ከዚህ ለመላቀቅ ወደ እግዚአብሔር ቤት ይመጣሉ። ነገር ግን ሕይወታቸውን ሙሉ በሙሉ ለእግዚአብሔር ካልሰጡ የኋለኛው ይብሳል፣ የኋለኛው ይብሳል። ለዚህ ነው ወገኖች በዓለም ላይ እጅግ ክፉ ሰዎች፣ ጨካኝ ሰዎች ከየት የሚወጡ ይመስላችኋል? ከቤተ ክርስቲያን ነው የሚወጡት። ከቤተ ክርስቲያን ነው የሚወጡት ወገኖች። ከመዝሙር የሸፈተ ዘፋኝ አይመለስም፣ አይመለስም። ከስብከት የሸፈተ ፖለቲከኛ አይመለስም። ለምን ስንል ሰባት ሆነው ይገቡበታል የተባለ ወገኖቼ። ስለዚህም ክፉን ስንተው በጎ መጀመር አለብን። ዘፈን የተተወ ሰው ዝማሬ መጀመር አለበት። የኃጢአት በጀት ያቆመ ሰው በጀቱን ወደ ጽድቅ ማዞር አለበት። ለመጠጥ የሚወጣው ለእግዚአብሔር ቃል መስፋፋት መውጣት አለበት፣ መውጣት አለበት። ምክንያቱም ከክፉ መላቀቅ ብቻውን ምን አይደለም፣ ግብ አይደለም። ከክፉ መላቀቅ ብቻውን ግብ አይደለም። እንደውም ለክፉ ለበለጠ ጨካኝ ተላልፎ ለመሰጠት ምክንያት ሊሆን ይችላል፣ ምክንያት ሊሆን ይችላል። ወገኖች ምን ማለት ነው? አሉታዊ ቅድስና ፖሊስን እንጂ እግዚአብሔርን አያከብርም። አለመስረቅ ፖሊስን ነው የሚያከብረው። ልብ አድርጉ። መስጠት እግዚአብሔርን ነው የሚያከብረው። አለማመንዘር፣ እግዚአብሔርን የማያምኑ ሰዎች የማያመነዝሩ ሰዎች አሉ። ምንም በንጽህና የሚኖሩ ሰዎች። እንደውም ወገኖቼ እግዚአብሔርን የማያምኑ ሰዎች ናቸው በስጋ በትክክል የሚኖሩት። ያለቻቸው አንድ ዓለም ስለሆነች እንደኛ ያገኙትን ጥርግርግ አድርገው አይበሉም። ስጋ አይበሉም። በጣም ጥንቃቄ፣ ስፖርታቸውን በጊዜ ይሰራሉ። ተጠንቅቀው ነው የሚኖሩት። ነገር ግን በጎ እየሰሩ አይደለም። ክፉ መተውና በጎ መስራት ልዩነት አለው ወገኖቼ። ከዓለም መውጣትና ወደ ከነዓን መግባት ልዩነት አለው። እስራኤላውያን እኮ ከግብፅ ወጥተዋል፣ በምድረ በዳ ቀርተዋል። በምድረ በዳ ቀርተዋል። ስለዚህ ምን ማለታችን ነው? ምን ማለታችን ነው? በጎ ነገር ማለቅ፣ በጎ ነገር መጀመር አለበት። ክፉ ነገር አልቆ በጎ ነገር ካልተጀመረ መንገድ ላይ የቀረ ጉዞ ነው። ስለዚህ ጌታ ከአጋንንት መላቀቅ ብቻውን በቂ አይደለም፣ ክፉ መተው ብቻውን በቂ አይደለም እያለን ያለው። መጠጥ ልትተዉ ትችላላችሁ፣ ትልቅ ነገር ነው። ነገር ግን በፈንታው ሌላ ነገር መጀመር አለባችሁ። ክፉ ነገር ልትተዉ ትችላላችሁ፣ በጎ መጀመር አለባችሁ። እግዚአብሔርን ማምለክ፣ ለክርስቶስ መገዛት፣ ዕለት ዕለት ወደ ፍቅሩ መፍለስ አለብን። አለበዚያ በክፉ እንያዛለን። ለዚህ ነው ከእግዚአብሔር ቤት የሚወጡ ሰዎች ወይም ከእግዚአብሔር ቀምተው የሚሮጡ ሰዎች ጨካኝ የሚሆኑት፣ ደፋር የሚሆኑት። ለዚህ ነው። ሶስተኛ፣ ነፃነቱን ዘላቂ የሚያደርገው ማህደረ መንፈስ ቅዱስ መሆን ነው። ከአጋንንት ከክፉ ነፃ የወጣ ሰው ነፃነቱን ቋሚ የሚያደርግለት ዕለት ዕለት የመንፈስ ቅዱስ ምን ሲሆን ነው? ማደሪያ ሲሆን ነው። የመንፈስ ቅዱስ ታቦት ሲሆን ነው። የመንፈስ ቅዱስ ቤተ መቅደስ ሲሆን ነው። እግዚአብሔር ይመስገን። አዎ አይሁዳውያን ከአምልኮ ባዕድ በመውጣታቸው ተመክተዋል። እኛ እኮ በዙሪያችን እንዳሉት እንደ አሕዛብ ብዙ አማልክት የምናመልክ አይደለንም ይላሉ። ከባዕድ አምልኮ ተላቀዋል፣ ክርስቶስን ግን አይቀበሉም። አይገርምም ወገኖች? ለአሕዛብ ጣዖታት አያጥኑም። ሥጋ ለሆነው ቃል ለወልደ እግዚአብሔር ለኢየሱስ ክርስቶስ ግን አይሰግዱም። ስለዚህም ጌታ ምን አለ? ከክፉ መላቀቅ ብቻውን በቂ አይደለም፣ እኔን ካልተቀበላችሁ ከኋለኛው ከፊተኛው የኋለኛው ይብስባችኋል። ምን ማለት ነው? ትሰቅሉኛላችሁ፣ ትሰቅሉኛላችሁ። አይሁድ ከአምልኮ ባዕድ ወጡ፣ ነገር ግን በክርስቶስ አላመኑም። ስለዚህ በመጨረሻ ላይ የባሰውን አደረጉ፣ የእግዚአብሔርን ሊሰቀሉት። እግዚአብሔር እንደዚህ ከመሆን ይጠብቀን። ኢየሱስ ክርስቶስን በታሪካችን ከመስቀል፣ በምርጫችን ከመስቀል፣ በኑሯችን ከመስቀል እግዚአብሔር ይጠብቀን። ኢየሱስ ክርስቶስ አንድ የተሰቀለ ብቻ ይመስላችኋል? ዛሬም ዘረኞች ይሰቅሉታል። ዛሬም ሥላሴ የፈጠሩትን መቅደስ የሚያፈርሱ ሰዎች እነሱ ይሰቅሉታል። ዛሬም በጥላቻ ገንዘብ በመውደድ እኔም ብቻ ይብላኝ በማለት የሚኖሩ ሰዎች ክርስቶስን ይሰቅሉታል። ስለዚህም ከክፉ ተላቀን መልካሙን ጌታ ካልተጣበቅነው የባሰ ይሆናል፣ የባሰ ይሆናል። ክፉ በመተዋችሁ ብቻ የተዝናናችሁ አስተውሉ፣ በጎ ማድረግ አለባችሁ። ደግሞ ወገኖቼ ከክፉ መራቅን ጽኑ የሚያደርገው ወደ መልካም መጠጋት ነው። ወደ ከነዓን በተራመዳችሁ ቁጥር ነው ከግብፅ የምትርቁት። በጎ በጀመራችሁ ቁጥር ነው መልካም የምታደርጉት። ብዙዎቻችን ክፉ ሐሳቦች ይሰሙናል፣ እንሳቀቃለን። ክፉ ንግግር እንናገራለን፣ እንሸማቀቃለን። ከዚህ ለመላቀቅ ጥረት እናደርጋለን። ልብ አድርጉ። ክፉ ላለማሰብ ከጣራችሁ የበለጠ ማሰብ ትጀምራላችሁ። መልካም ማሰብ ጀምሩ። መልካም ስታስቡ ክፉ ይወገዳል። ክፉ ላለመናገር ጥረት ባደረጋችሁ ቁጥር ትናገራላችሁ። የእግዚአብሔርን ቃል መናገር ጀምሩ፣ መዘመር ጀምሩ፣ መመስከር ጀምሩ። የዚያን ጊዜ ክፉ ከእናንተ እያራቀ ይመጣል።
ስለዚህ ክፉ መቃብሩ የሚዘጋው መቼ ነው ስንል በጎ ስንጀምር ነው። ክፉ መተው ብቻ የሚያጣጥር ጠላትን ጥሎ መምጣት ነው። ይነቃል፣ ይመጣል። በጎ መስራት ግን ሰይጣንን መቃብሩን መድፈን ነው። ለእግዚአብሔር ተገዙ፣ እግዚአብሔር ወደ እናንተ ይቀርባል፣ ሰይጣን ደግሞ ከእናንተ ይሸሻል ነው። ሰይጣን ከህይወታችን የሚሸሸው በመታዘዝ ብቻ ነው። በመቃወም ብቻ አይደለም ወገኖቼ። አፋችን እየተቃወመው ኑሯችን ከደገፈው ምን ጥቅም አለው? አፋችን እየተቃወመው ኑሯችን ካከበረው ምን ጥቅም አለው? ከሰይጣን የምንርቀው በመታዘዝ ነው። ለእግዚአብሔር በመገዛት ነው። የበጎ ነገር ድሃ ከመሆን እግዚአብሔር ይጠብቀን። ትልቅ ድህነት ወገኖች የበጎ ነገር ድሃ መሆን ነው። ትልቅ ድህነት እግዚአብሔርን አለመታዘዝ ነው። እግዚአብሔርን መታዘዝ እኮ ወገኖች ለስጋ ነው የሚጠቅመው። ከሚያጸጽት ሕሊና ለመዳን፣ ጥሩ እንቅልፍ ለመተኛት ወገኖቼ በመተማመን ወጥቶ ለመግባት እግዚአብሔርን መታዘዝ መልካም ነው። ደግሞ መችን ቆሻሻ ዓለም በቆሻሻ እጇ ሳትነካን ሳንነካካ ከዚች ዓለም መገላገል ትልቅ እድል እኮ ነው። ሞትን በድፍረት የምንጋፈጠው በበጎነት እንጂ በወንድነት አይደለም ወገኖቼ። በበጎነት ስንኖር እድሜን እንጠግባለን። እግዚአብሔር ሆይ በሰላም ሰብስበኝ እንላለን። በክፋት የምንኖር ከሆነ ግን ሞትን እንፈራለን። በበጎነት ለሚኖሩ ሞት የአድራሻ ለውጥ ነው። በክፋት ለሚኖሩ አመፃን ለመረጡ ግን ሞት የቅጣት ዋዜማ ነው። እግዚአብሔር ይመስገን። ጌታ በዚህ ምሳሌው ምን አለ? ሰይጣን ምን የለውም ነው የሚለው? እረፍት የለውም ነው የሚለው። እረፍት የለውም፣ ለክፋቱ ተስፋ አይቆርጥም። ሰይጣን እረፍት የለውም፣ ለክፋቱ ተስፋ አይቆርጥም። ስለዚህ ሁል ጊዜ ህይወታችን ምን መሆን አለበት? ጥንቃቄ የሞላው ዕለት ዕለት ራስን ለእግዚአብሔር መስጠት፣ ዕለት ዕለት በፈሪሃ እግዚአብሔር የተቃኘ ኑሮ መኖር፣ ዕለት ዕለት ዛሬ ላደርገው የሚገባኝ በጎ ነገር ምንድነው ማለት። አንድ በጎ ነገር ሳታውቁ የዋላችሁበት ቀን የኖራችሁበት ቀን አይደለም። አንድ በጎ ነገር ሳታደርጉ የዋላችሁበት ቀን የኖራችሁበት ቀን አይደለም። መኖርን በበጎ ነገር ለኩት። መኖርን መልካም ነገርን በማወቅ ለኩት። መኖር እኮ ወገኖች ዓላማ ያለው ነገር ነው። ዓላማ ያለው ነገር ነው። በዓላማ ተፈጥረን ያለ ዓላማ እንዴት እንኖራለን? በዓላማ ስንኖር እግዚአብሔር እናከብረዋለን። ዓላማችን ምንድን ነው? በጎ መስራት ነው። እግዚአብሔር ይመስገን። ብዙዎቻችን የምንሸማቀቀው ክፋት ስለበዛ አይደለም። ሰው ሰውን እየፈራ ያለው ክፋት ስለበዛ አይደለም ወገኖቼ። ክፋት ባይኖር እኮ በር አያስፈልግም ነበር። ክፋት ባይኖር ቁልፍ እኮ አያስፈልግም ነበር። ክፋት ባይኖር ኖሮ መሳሪያ አያስፈልግም ነበር። ክፋት ባይኖር ኖሮ የደህንነት ሰራተኞች እኮ አያስፈልጉም። የጦር ኃይል አያስፈልግም ነበር። ስለዚህ በጎነት የዓለምን በጀት ይቀንሳል ወገኖቼ። መልካምነት የዓለምን በጀት ይቀንሳል። በዓለም ላይ ለረሃብተኛ የማይል ወጪ እኮ ለአመፀኛ መጠበቂያ እየዋለ ነው ያለው። ለአመፀኛ መጠበቂያ፣ የጦር መሳሪያ መግዣ፣ የደህንነት ስራ ማከናወኛ። በጎ ስንሰራ የዓለም ሀብት ይበቃል። ኃጢአት እየበዛ ሲመጣ ግን ለኃጢአታችን መቆጣጠሪያ ገንዘቡ ይውላል። እግዚአብሔር ያስበን። ስለዚህ ጌታ ምን አለ? ሰይጣን ምን የለውም ምን እያለ ያለው እረፍት የለውም። እረፍት በጣም መጠንቀቅ አለብን። ከአንድ ጊዜ ነፃ መውጣት የሁል ጊዜ ነፃ መውጣት አይደለም። ገዢውን ክርስቶስን ወደ ህይወት ማስገባት ያስፈልጋል። እንዴት ብዬ ልግለጽላችሁ? አንድ አመፀኛ ንጉስ በአንድ ሀገር ላይ ያለ ወደቀ እንበል። እንዲወድቅ ብዙ ሰዎች ጸልየዋል፣ ብዙ ሰዎች ታግለዋል። ከወደቀ በኋላ ያ ሀገር መንግስት ከሌለው ብላችሁ አስቡ ወገኖቼ። መሐመድ ጋዳፊ የሊቢያው ምናልባት ክፉ ሊሆን ይችላል፣ አናውቀውም። እኛ የራሳችንን ክፉዎች አልጨረስናቸውም፣ አውቀን አናቅም። ክፉ ሊሆን ይችላል። ነገር ግን ዛሬ ያለውን ስታዩ መንግስት የሌለው ሀገር፣ መንግስት ከሌለው ሀገር ክፉ መንግስት ያለው ሀገር ይሻላል። ኢራቅን ተመልከቱ። ሳዳም ሁሴን ጨካኝ ሊሆን ይችላል። ይሄ ሰው በዘመኑ ከሰራቸው ስህተቶች አንዱ 15,000 ሰው በኬሚካል መርዝ እንዲፈጅ አድርጓል። እሱ ከተገደለ በኋላ ግን በአንድ ዓመት ውስጥ 1 ሚሊዮን ሰው በቦምብ አልቋል። ልብ አድርጉ። ክፉ ገዢ ሊወድቅ ይችላል። በላዩ ላይ ደግ መንግስት ካልተሾመ ጥፋቱ ምን ያህል ነው? የባሰ ነው። የባሰ ነው። ከክፉ መላቀቅ ይቻላል። ከሱስ መላቀቅ ይቻላል። ከአመፅ መላቀቅ ይቻላል። መስረቅ ማቆም ይቻላል። ነገር ግን ደግ መስራት ካልተጀመረ የባሰ ይሆናል። ክርስቶስን በሕይወት ላይ ካላነገሱት የባሰ ይሆናል። ይህንን ያስረዳናል ጌታችን። ቀጥሎ የምናየው የዘሪውን ምሳሌ ነው። የማቴዎስ ወንጌል ምዕራፍ 13 ቁጥር 1 እስከ 9። በዚያን ጊዜ ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በብዙም ምሳሌ ነገራቸው። አይገርምም ወገኖቼ? ጌታ ኢየሱስ ክርስቶስ በቤት ውስጥ ነበር ነው የሚለው። ነገር ግን ሕዝቡ በደጅ ቆመው ስለነበረ ቤቱ ደግሞ ሕዝቡን ሁሉ የማያስተናግድ ስለሆነ ከቤቱ ወጣ። ጌታ ከቤቱ እንዲወጣ ያደረገው ምንድን ነው? ፍቅር ነው። ከቤታችሁ እንድትወጡ የሚያደርጋችሁ ምንድን ነው? ፍቅር ነው ወገኖቼ። ከራሳችሁ ክልል እንድትወጡ የሚያደርጋችሁ ፍቅር ነው። በደጅ ስለፈሰሰው ሕዝብ እንድታስቡ የሚያደርጋችሁ ፍቅር ነው። ስለ ቤቱ ብቻ የሚያስብ ሰው መንፈሳዊ ሰው አይደለም፣ ሰብአዊ ሰውም አይደለም። ስለ ሀገር፣ ስለ ወገን ማሰብ አለብን ወገኖቼ፣ ማሰብ አለብን። ጌታ በቤት ተቀምጦ ነበር። ብዙ ሕዝብ ደጅ ስላለ ግን አላስቻለም፣ ወጣ። በሕዝቡ መካከል ቢሆን መጋፋት ሊመጣ ነው። ከመናገር ይልቅ ጫጫታ ሊበዛ ነው። ስለዚህ አንድ ጀልባ ላይ ተሳፈረና ባህሩ ላይ መድረክ ሰራ። በዚህ ጊዜ ሁሉም ወደቡ ላይ ቆመው ያዩት ጀመር። ጌታ ድምፁን አሰምቶ መናገር ጀመረ። በታንኳ ላይ ስለሆነ መገፋፋት የለም። በታንኳ ላይ ስለሆነ ጫጫታ የለም። አይገርማችሁም ወገኖቼ? ጀልባ ላይ እየተንሳፈፈ ነበር የሚያስተምራቸው። ጌታ የትምህርት ዘዴው አስጨናቂ አልነበረም፣ አስደሳች ነበረ። እታንኳ ላይ ሆኖ እየተመላለሰ ነበር የሚያስተምራቸው። በጎ እያሳየ ነበር የሚያስተምራቸው። ወገኖቼ ዛሬ በእግዚአብሔር ቤት እኮ እንደው አበባ አጊጦ ዛሬ በእግዚአብሔር የሚታየው ሁሉ አምሮ ወንጌል ሊሰበክ ይገባዋል። ለምን ስንል ጌታ የምስራቹን አስጨንቆ ሳይሆን አስደስቶ ነው የተናገረው። ክብር ምስጋና ለእርሱ ይሁን። እሱ ጭንቀቱ እንዴት ላስረዳቸው፣ እሱ ጭንቀቱ እንዴት የልቤን ላዋያቸው የሚል ነው። በመቀጠል ጌታ ስለ ዘሪ ምሳሌ ተናገረ። ስለ ዘሪ ምሳሌ ለምንድን ነው ስለ ዘሪ ምሳሌ ጌታ የተናገረው? ዘሪ ዘር ሊዘራ ወጣ። ለምንድን ነው ይህን ምሳሌ የተናገረው? ደቀ መዛሙርቱ ምናልባት ልባቸው ሳያዝን አልቀረም። በዚህ ጋር ፈሪሳውያን ወግ አጥባቂዎች፣ በዚህ ጋር የሮማ መንግስት ደጋፊዎች፣ ራሳቸው ሮማውያን ይቃወሙናል፣ ሁሉ ሰው ይጠላናል። ለማይሰማን ህዝብ መናገር ምን ይሰራል? ለማይሰማን ህዝብ መስበክ ምን ይሰራል? እያሉ ተስፋ ቆርጠው ነበረ። ስለዚህ ጌታ ስለ ዘሪው ምሳሌ ተናገረ። ዘሪው ዘር ሊዘራ ወጣ። ዘሪው ገበሬ ዘር ሊዘራ ወጣ። ልብ አድርጉ ወገኖቼ፣ ምን ማለቱ ነው ጌታ? ዘሪው የዘራው ሁሉ እንደማይበቅል አንድ ያውቃል። ልብ አድርጉ። ግን ምን ይላል? ይዘራል። የዘራው ሁሉ እንደማይበቅል እያወቀ ዘሪው ይዘራል። ጌታ እግዚአብሔር ዘሪው ገበሬ ነው። እግዚአብሔር ይመስገን። ዘሩ የተባለ ደግሞ ምንድን ነው? ቃሉ ነው። ቃሉ ለምን ዘር ተባለ? ሕያው ስለሆነ። ቃሉ ለምን ዘር ተባለ? በውስጡ ብዙ ፍሬ ያለው ስለሆነ። እኛን መሃኖቹን፣ እኛን ባዶዎቹን ባለፍሬ ስለሚያደርግ፣ የእግዚአብሔር ቃል ባለተርፍ ስለሚያደርግ ዘር ተብሏል። ይሄ ብቻ አይደለም፣ ስራ የሚሰራም ስለሆነ።
ዘር ይጣልና የሞተ ይመስላል አይደለ? አንድ ዘመን ብቅ ይላል። ወገኖቼ ይሄ የሰማችሁት ቃል ምናልባት ዛሬ ላይ ይሰማችሁ ይችላል። አንድ ዘመን ግን ህይወታችሁን ይለውጠዋል። አንድ ዘመን ሌላ ሰው ያደርጋችኋል። እንዴት ሌላ ሰው ሆንኩኝ? እንዴት ተለወጥኩ? እንዴት ይህን ፍሬ አፈራው? ዘሩ አይሞትም። እናንተ ተኝታችሁ የዘራችሁ ዘር ግን ሲሰራ ይኖራል። ስለዚህ ዘሪ አለ፣ ቃሉን ደግሞ ዘር አለው። ተስፋ አትቁረጡ። ገበሬ እዚህ ግድም እንደጣለ እንጂ በትክክል የቱ ጋር እንደጣለ ያውቃል እንዴ? አያውቅም። ዝም ብላችሁ ቃሉን ተናገሩ፣ ቃሉ ይሰራል። እግዚአብሔር ይመስገን፣ ቃሉ ይሰራል። ወገኖች እናንተ መናገር ነው ድርሻችሁ፣ መስማት የሰው ድርሻ ነው። አንድ ነገር ደስ ይበላችሁ፣ ሰዎቹ ባይቀበሏችሁ እንኳ የሰሙትን ከህሊናቸው መሰረዝ አይችሉም። እንደውም ላጥፋ ባሉ ቁጥር እየደመቀ ነው የሚመጣው። ከህሊናቸው የመሰረዝ ስልጣን የላቸው። ግራ የገባቸው ቀን የህይወት አማራጭ እንዲሆንላቸው ቃሉን በልባቸው አስቀምጡላቸው። ዘሪ ገበሬ የዘራው ሁሉ እንደማይበቅል ያውቀዋል፣ ነገር ግን ይዘራል። ጌታ እግዚአብሔርም የዘራው ዘር ሁሉ እንደማይበቅል ያውቃል፣ ግን ይዘራል። እናንተም መልእክተኞቼም ነው ጌታ፣ የተዘራው ሁሉ አይበቅልም፣ ግን ዝሩ። በዚህ ክፍል ላይ አንድ ዘር አለ። ስንት ልብ አለ? አራት ልብ አለ። ልብ አድርጉ። ቃሉ የሚሰራው በልብ ዝንባሌ ነው። ከኔ ጋር ናችሁ? ቃሉ የሚሰራው በልብ ዝንባሌ ነው። ቃሉ አንድ ነው፣ ሰሚው ግን ስንት ነው? አራት ነው። አንደኛው የቃሉ ዘር መንገድ ዳር ወደቀ። መንገድ ዳር ማለት ምን ማለት ይመስላችኋል? በእርሻ መካከል የሚሰመሩ ምኖች አሉ፣ መንገዶች አሉ። ስለዚህ ሲዘራ መንገድ ዳር ወደቀ። መንገድ ዳር የወደቀው ዘር አንድ ችግር ገጠመው። አንደኛ ሰዎች ምን አሉት? ረገጡት፣ ረገጡት። ሁለተኛ መልሱልኝ፣ ወፎች ለቀሙት። ዘሪው ዘር ሊዘራ ወጣ። የመጀመሪያው መንገድ ዳር ወደቀ። መንገድ ዳር የተባለው ምንድነው? ተላላ ልብ፣ ሁሉ የሚወስደው መንገድ ላይ ያለ ልብ። ወገኖቼ ዘሩን ሰዎች ረገጡት በእግራቸው። እዚህ ቃሉን ይሰማል ተላላ ልብ ያለው ሰው። ልክ ቤቱ ሲደርስ ደግሞ እንደ ቆጣሪ ጠመዝዙታል። አዎ ነበር እንዴ ተሳስቼ ነው ይላል። እንደ ታረመ ነው የሚኖረው። ሁልጊዜ እንደ ተሳሳተ ነው የሚኖረው። ተላላ ልብ ያለው ሰው ወፎች ለቀሙት ይላል። ወፍ የተባለው ዲያብሎስ ነው ይላል ራሱ ጌታ። ወፍ ያምራል፣ ወፍ ድምፁ ያምራል፣ ወፍ መልኩ ያምራል። ለምንድነው ዲያብሎስ የተባለው ወገኖች? የዛሬውን ዘመን ጌታ እኮ አይቶ ነው። ዛሬ በዓይናችን የምናየው ምስሉ፣ በጆሮአችን የምንሰማው ንግግሩ ቃሉን ይወስድብናል። የምናየው ቪዲዮ ሁሉ ቃሉን የሚነጥቅ ነው ወገኖቼ። እዚህ እንሰማለን፣ እዚያ እናበላሻለን። ይህንን ክፍል ሳነብ ለጌታ አዘንኩ። ወገኖቼ ከአራት ሰው የሚሰማው አንድ ሰው ነው፣ ግን ጌታ ይናገራል። እንዴት ያለ ብሩክ አምላክ ነው! የማይሰማው ብዙ ነው ብሎ ቃሉን ያላራቀብን ጌታ፣ የማይታዘዘው ብዙ ነው ብሎ ቃሉን ያላነጠፈብን አምላክ ስሙ ብሩክ ቅዱስ ይሁን። መንገድ ዳር ተላላ ልብ፣ ሰው የሚረግጠው ወፍ የሚለቅመው፣ ወፍ የሚለቅመው። በሰንበት ከእግዚአብሔር ቤት ወጥተን በሰንበት ከቃል ማዕድ ተነስተን የት ነው የምንውለው? ወገኖቼ በሰንበት ቀን ከቃሉ የተረፈው ሰዓት ቃሉን የምንተረጉምበት ነው። እስረኛ የሚጠየቅበት፣ በሽተኛ የሚጠየቅበት፣ ያዘነ የሚጠየቅበት፣ ትዳር የፈረሰበት የሚጠየቅበት፣ ወላጅ የሞተበት የሚጠየቅበት፣ ጧሪ ያጣ የሚጠየቅበት ነው። የሰንበት ተረፉ በጎ መስሪያ ነው። በጎ መስሪያ ነው። ሁለተኛው ዘር ደግሞ ከላዩ ስስ አፈር ያለው ከስር ግን አለት የሆነ ጭንጫ ላይ ወደቀ። ስር አልሰደደም ነው የሚለው። ስር አልሰደደም። ስለዚህም ደረቀ። አያሳዝንም ወገኖች? ከላይ ከላይ የሆነ፣ ከላይ ከላይ የሆነ ጥሩ ሲሰበክ ዛሬ ተሰበከ የሚል፣ ጥሩ ሲዘመር ዛሬ ተዘመረ የሚል ስሜታዊ የሆነ ሲወጣ ቀዝቀዝ የሚል ለጊዜው ቦግ ቦግ የሚል ያዙኝ ልቀቁኝ የሚል አሙቁልኝ የሚባል ታውቃላችሁ? ድሮ ለቅሶ ደረት ይመታ ነበር። ለአሙቁልኝ የሚጠሩ አሉ። መሀል ገብቶ አንዴ ሆይ ሆይ ሲሉት ሁሉም ደረቱን ያፈርጣል። ትንሽ ግን መጠጣት አለባቸው። ትንሽ አንድ ቢራ፣ ትንሽ ነገር እንደው ደህና ምግብ መመገብ አለባቸው። በእግዚአብሔር ቤት አሙቁልኝ አሉ፣ አሙቁልኝ አሉ። ግር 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 የለም። ከዛ በኋላ ጭንጫ መሬት ወዲያው ምን ይላል? ይደርቃል። ፀሐይ በወጣበት ጊዜ እኮ ነው የሚለው። ፀሐዩ ስደት፣ ፈተና፣ መከራ ሲመጣ የሉም የሉም ወገኖቼ የሉም። ጭር ሲል አይወዱም። ይሄ ጭንጫ ላይ የወደቀ ነው። ጭንጫ ላይ የወደቀ ነው። ስሜታዊ ልብ ነው። ሶስተኛው የመጀመሪያው ምን አለን? ተላላ ልብ፣ ማንም እንደፈለገ የሚያደርገው። ወገኖቼ ልባችሁን መድኃኔዓለም ብቻ ይዘዝበት። ማንም የሚያዝበት ልብ ከባድ ነው። ሁሉ ሰው እንደ ቆጣሪ የሚጠመዝዘው ልብ ከባድ ነው። እንደ መስኖ ውሃ በተቀየሰለት የሚፈስ ልብ ከባድ ነው። እንዲህ ያለ ሰው መሰረት ሳይመሰረት ነው የሚሞተው። ሁሌ እንደፈረሰ፣ ሁሌ እንደተሰራ፣ ሁሌ እንደፈረሰ፣ ሁሌ እንደተሰራ። ሰው የተጫወተበትን ያህል ምነው ልባችንን ጌታ በዘመተበት። ወገኖች ለሰው የሰጠነውን ያህል ይሄን ልባችንን ለመድኃኔዓለም አልሰጠነው። ሶስተኛው ዘር እሾህ መካከል ነው የወደቀው። እሾህ እሾህ ብቻ እንዳይመስላችሁ ሳርም እሾህ ነው። በትክክል ተሰቅስቆ ሳሩ ስሩ ካልተነቀለ ዘር ሲዘራ አረም፣ እሾህ፣ ሳሩ ምን ይለዋል? ያንቀዋል። ያድግና ልክ ሲያድግ ወገቡን ነው የሚሰብሩት። ይሄ ዓለማዊ ምኞት ነው ይላል። ይሄ የባለጠግነት ሐሳብ ነው ይላል። ሶስተኛው ልብ ደግሞ ምንድነው? አገኝ ባይ ልብ ነው። እከብር ባይ ልብ ነው። ይሄ ከባድ ነው ወገኖቼ። ሐዋርያት ጌታ ሞቶ ከተነሳ በኋላ እንኳን የምትነግሰው መቼ ነው አሉ። መንፈስ ቅዱስ እስኪወርድ ድረስ ከእከብር ባይ ልብ አልዳኑም ነበር። ገና ስለ ንግስና ነው የሚያስቡት። እሾሁ የዚህ ዓለም ሐሳብ ነው፣ የባለጠግነት ምኞት ነው። ብዙ ሰው ቃለ እግዚአብሔር ይሰማል። ያልከውን ሰምቻለሁ፣ ያላችሁትን ሰምቻለሁ፣ ግን ሀብታም ሆኜ ልመለስ፣ ግን አንድ ማስበው ደረጃ አለ፣ እዛ ደረጃ ደርሼ ልመለስ። አንዳንድ ሰው አንድ የጀመርኩት ነገር አለ፣ ጥሩ ዝግ ነው፣ እሱን ዘግቼ እመጣለሁ ይላል። ግን እዘጋለሁ ሲሉ መዘጋትም አለ። ወገኖቼ መጠንቀቅ አለብን። ሞትን የሚያህል በመንገድ የሚያስቀር ነገር ይዘን ያለ ዋስትና የምንንቀሳቀስ ደፋር መሆን የለብንም። አራተኛው በመልካም መሬት ላይ አረፈ። 100፣ 60፣ 30 ፍሬ አፈራ። ክብር ለእግዚአብሔር ይሁን። ከአራቱ አንዱ ተስፋ አትቁረጡ ነው የሚለውን ጌታ። ከአራት ሰው የሚሰማችሁ አንድ ነው። ይሄ የኖረ ነው እንጂ አደጋ አይደለም። ይሄ የኖረ ነው እንጂ ዛሬ የመጣ አይደለም። ግን ቃሉ ምን በሉ ተናገሩ። መልካም ልብ። መልካም ልብ ማለት ሶስቱን ያልሆነ ልብ፣ ተላላ ያልሆነ፣ ስሜታዊ ያልሆነ፣ እንደገና ደግሞ እከብር ባይ ያልሆነ ልብ። 100 ፍሬ ዘመንን በሙሉ ለእግዚአብሔር መስጠት፣ 60 ፍሬ የምድርንም ኑሮ እየኖሩ እግዚአብሔርን ማገልገል፣ 30 ፍሬ ራስን ማዳን አፈራ። ይህንን መልካም ልብ እግዚአብሔር እንደሚሰጠን እንደሰጠንም አምናለሁ። የጌታ ምሳሌው መናገር ምን ይጠቅማል? ባለጌ በተመከረ ቁጥር፣ ቁንጫ በተጠረገ ቁጥር ይብስበታል። ስለዚህ መናገር ምን ጥቅም አለው? ሰው እየባለገ ነው። ሰው ስነ ስርዓት እያጣ ነው። ሰው በተማረ ቁጥር እየባሰበት ነው የምትሉ ከሆነ ጌታ ይህን ምሳሌ ተናገረ። ተስፋ ቆርጣችሁ ከሆነ ይህን ምሳሌ ጌታ ተናገረ። ገበሬ ዘሩን የሚዘራው ሁሉም ዘር ስለሚበቅል አይደለም። አረም የሚጋረጠው፣ ጭንጫ የሚገጥመው፣ እንደገና ደግሞ በመንገድ ላይ የሚወድቅ ዘር አለ። ግን መዝራት ይቀጥላል። ቃሉ እስከ ዓለም መጨረሻ ይቀጥላል ይቀጥላል። ወገኖቼ እስከ ዓለም መጨረሻ ይቀጥላል። የእግዚአብሔርን ቃል የሚያቆም ኃይል የለም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለሰጠን ቃል እናመሰግነዋለን። ባዶ እንዳንሆን እንድንሞላ፣ ከክፉ ብንለይ፣ ከክፉ መንግስት ስንወጣ ደጉን መንግስት ክርስቶስን እንድንይዝ፣ ከአጋንንት ቁራኛ ስንላቀቅ መልካሙን ጌታ በሕይወታችን እንድናነግስ፣ ክፉውን ስንተው በጎ እንድንጀምር በጣም ማስተዋል አለብን። ይሄ ብቻ ደግሞ አይደለም፣ ቃሉን ለመዝራት ተስፋ መቁረጥ የለብንም። ሁሉም ዘር አይበቅልም። አንድ ግን የሚበቅል ዘር አለ፣ መልካም ልብ የሚያገኝ። መልካሙን ልብ ተስፋ ቆርጠን መዝራት ብናቆም እሱንም እንከስራለን። ስለዚህ እንዘራለን። ሶስቱ ኪሳራ ነው፣ አንዱ ግን ምንድነው? ትርፍ ነው እያለን ያለው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ዛሬ የሕይወታችን ገዢ፣ ተቆጣጣሪ፣ አዛዥ ናዛዥ ልትሆን ደግሞ ስለተናገርከን ተመስገን። በጎ እንድንጀምር ደግሞ ስላስተማርከን ተመስገን። ተስፋ እንዳንቆርጥ እጆቻችን ከመዝራት እንዳይታክቱ ስለነገርከንም ምስጋና በሰማይ ምስጋና በምድር ላንተ ይሁን። እነዚህን ቃልህን የሰሙትን ወንዶች ሴቶች ባሪያዎችህን በሰማያዊና በምድራዊ በረከት አቤቱ ባርካቸው። ሀገራችን ኢትዮጵያን በመልካም አስብ። የትውልድ ፈውስ ይፍጠንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።